ስለነበር ዛሬ ያላወራሁት። አዎ በጣም በብዛት ሲጀመር በነጋ በመሸ ቁጥር እኔ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ እኔ ውድ እኔ የማላይበት የማላነብበት አንድም ጊዜ የለኝም። እኔ እንዲህም ብዬ ማውራት አልችልም፣ መግለጽ አልችልም። እኔ ከአቅሜ በላይ ነው። እኔ ለ20 ዓመት እሳቸውን ሳላውቅ በመኖሬ ወይ አላህ እስልምናን ሳታውቂ እንዴት ኖርሽ ብሎ ቢጠይቀኝ እኔ አላሳወቁኝም ነው የምለው። አልነገሩኝም፣ ለራሳቸው ነው የኖሩት ነው የምለው። እኔ እስልምና ውስጥ እንዴት እናገራለሁ? የእሳቸውን ስም ካላነሳሁ፣ እሳቸውን ካላሰብኩስ ቤት በኩል ብዬ ስለ እስልምና ይገልጣለሁ። ስላለኝ መልካም ነገር ሁሉ ከፊት የሚቀድሙት የኔ ነብይ ናቸው። እኔ አላቅም። ባነበብኩም በሰማሁም በሄድኩም በተራመድኩም ቁጥር እኔም ባይ ነው የሚቀድመኝ። በቃ ስለ እያንዳንዱ ነገራቸው ሰዎች ለምን ክፉ እንደሚያወሩ እኔ አላውቅም። እኔ እንጃ እንዲህ ብዬ መናገር አልችልም። በቃ ማልቀስ፣ በቃ መናፈቅ፣ በቃ ዝም ብሎ እንደው ከቻልኩኝ እንደው የሆነ ያህል እንኳን ከቻልኩኝና ቢደሰቱብኝ ብዬ የሆነ ያህል ያዘዙኝን ነገር ለማድረግ እሞክራለሁ። በቃ የኔ አቅም ይሄ ነው። በቻልኩት አቅም ሰላዋት አወርዳለሁ። በቻልኩት አቅም እንደው እነሱ የሰጡኝ እሱና ለመከተል እሞክራለሁ። ከዚህ በላይ ምንም ማድረግ የምችለው ነገር ስለሌለ ግን ከነፍሴ በላይ ወዳቸዋለሁ። ካለኝ ነገር ሁሉ፣ የኔ ከሚባል ነገር ሁሉ በቃ እኔ ነፍሴ ናቸው፣ ህይወቴ ናቸው። እኔ ወዳቸዋለሁ አይደለም ብለው አፈቅራቸዋለሁ። በቃ ምናልባት ሰለላሁ ዐለይሂ ወሰለም እኔ አላቅም አላቅም። አላህ አለቋቸው እኔ ባላለቃቸው አፍራለሁ። አላህ ራሱ ወዷቸው እኔ ካልወደድኳቸው አፍራለሁ። እኔ እነሱ ተከታይ ነሽ መባል ዱንያ ላይ ካለው ከትልቅ ነገር ከሁሉ ነገር በላይ ነው። አልሐምዱሊላህ የእሳቸው ስላደረገኝ እኔ አይደክመኝም፣ በቃ አይደክመኝም። ስለሳቸው ማንበብ፣ ስለሳቸው ማወቅ፣ ስለሳቸው መጠየቅ በየትኛውም መንገድ አይደክመኝም። የኔ ውድ ናቸው፣ እንቁ ናቸው፣ የማይደገሙ ፍጥረት ናቸው፣ የክብር ሞገስ ናቸው። በቃ የኔ ነብይ እኔ አላቅም። ሰለም ሰለም።
አብሽሪ፣ አላህ ይጠብቅሽ። አላህ።